እግዚአብሔር ሁል ጊዜ እንግዲህ ይናገራል። እግዚአብሔር ይናገራል። ኢየሱስ ጌታ ነው። ዛሬ ደግሞ በዚህ ቦታ ላላችሁ ሰዎች እግዚአብሔር መልእክትን ሰጥቶኛል። እንድነግራችሁ የሰጠኝ መልእክት አለ። ስለዚህ አጠገባችሁ ያለውን ሰው አሁን የሚመጣው መልእክት ላንተ ነው በሉት። አሁን የሚመጣው መልእክት ላንተ ነው በሉት። አዎ፣ ኢየሱስ ጌታ ነው። እግዚአብሔርን ከፍ ከፍ እናደርገዋለን። የእግዚአብሔርን ሕዝብ ማገልገል ትልቅ እድል ነው። የእግዚአብሔርን ሐሳብ ከእግዚአብሔር ተቀብሎ ለእግዚአብሔር ሕዝብ ማምጣት ትልቅ እድል ነውና እግዚአብሔርን ስለዚህ እድል አመሰግነዋለሁ። ኢሳይያስ ምዕራፍ 60 ከቁጥር 1 እስከ 3 ያለውን ነው እግዚአብሔር ለእናንተ እንድነግራችሁ የሰጠኝ። ኢሳይያስ ምዕራፍ 60 ከቁጥር 1 እስከ 3 ተነሺ አብሪ ብለህ ንገራቸው ብሎኛል። ተነሺና አብሪ ብለህ ንገራቸው ብሎኛል እግዚአብሔር። ኢሳይያስ ምዕራፍ 60 ከቁጥር 1 እስከ 3 እንደዚህ ይላል። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናልና፣ ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብም ወደ ብርሃንሽ ነገስታትም ወደ መውጫሽ ጸዳል ይመጣሉ ይላል። እግዚአብሔር ያለው ነገር ምንድነው? ተነሺና አብሪ፣ ይሄ ጊዜሽ ነው ብሏል እግዚአብሔር። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ተነሺና አብሪ ብሏል። ተነሺና አብሪ። ተመልከቱ፣ እግዚአብሔር እኛን ሲፈጥረን የሱን ክብር እንድናንጸባርቅ የሱን በጎነት እንድናንጸባርቅ ነው የፈጠረን። መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ክብሩን እንድትናገሩ የተፈጠራችሁ ናችሁ ይላል። የእግዚአብሔር መልካምነት፣ የእግዚአብሔር ታላቅነት፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት የሚታየው በእኛ ነው። እግዚአብሔር በሰማይ ነው፣ እኛ በምድር ነን። የእግዚአብሔር መልካምነት፣ የእግዚአብሔር ክብር የሚንጸባረቀው በእኛ ነው፣ በልጆቹ ነው። በእኛ በቤተሰቡ አባል በሆነው በእኔና በእናንተ የእግዚአብሔር ክብር ይታያል። ስለዚህ ነው የሚናገረው። አሁን እንግዲህ አለ ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ አለ። እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናልና፣ ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብ ወደ ብርሃንሽ ነገስታትም ወደ መውጫሽ ጸዳል ይመጣሉ ይላል። እንዲሁ በኢሳይያስ ምዕራፍ 43 ቁጥር 7 ላይ እንደዚህ ይላል፣ በስሜ የተጠራውን ለክብሬ የፈጠርኩትን የሰራሁትና ያደረኩትን ሁሉ አምጣለዋለሁኝ ይላል። በስሜ የተጠራውን ለክብሬም የፈጠርኩትን የሰራሁትና ያደረኩትን ይላል። እግዚአብሔር ስለኛ ሲናገር ለስሜ ነው። በቃ ስሙ የሚጠራው በእኛ ነው። እኛነን እግዚአብሔርን የምናሳየው፣ እግዚአብሔርን የምናንጸባርቀው እኛ ነን። የእግዚአብሔር ብርሃን ነጸብራቆች እኛ ነን። በእኛ ላይ አንጸባርቆ ነው እግዚአብሔር ብርሃኑን ለሰዎች የሚያሳየው። ስለዚህ ነው ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ ይላል። ኢየሱስ ጌታ ነው። ግን ብርሃን ማለት ምን ማለት ነው? እስቲ ሙሉ ሐሳቡን እግዚአብሔር እንዴት ተነሺ አብሪ ሲል ምን ማለቱ ነው የሚለውን ሙሉ ሐሳቡን እንድትረዱ ብርሃን የሚለውን ነገር ትንሽ አስረዳችኋለሁ። እግዚአብሔር የሰጠኝ ይሄ ሐሳብ ነው። ከኢሳይያስ ምዕራፍ 60 ከቁጥር 1 እስከ 3 ድረስ ያለው ነው። ግን ብርሃን ማለት ምንድን ነው? ብርሃንሽ መጥቷልና ሲል ምን ማለት ነው የሚለውን detail በህይወታችሁ ውስጥ ያለውን እንዴት ነው ማበራው፣ እንዴት ነው shine ማረገው የሚለውን እንድታውቁ አንዳንድ ሐሳቦችን እሰጣችኋለሁ። ብርሃንሽ መጥቷልና ማለት አንደኛ በጎነትሽና ሙላትሽ መጥቷል ማለት ነው። በጎነትሽና ሙላትሽ መጥቷል፣ ጊዜው ደርሷል ማለት ነው። በጎነትሽና ሙላትሽ የሚወጣበት፣ የሚታይበት፣ የሚያንጸባርቅበት ጊዜ ደርሷል ማለት ነው። ብርሃን ስለ በጎነትና ስለ ሙላት ይናገራል። ዘፍጥረት ምዕራፍ 1 ቁጥር 2 ላይ መጽሐፍ ቅዱስ ሲናገር ምድር በተፈጠረ ጊዜ እንደዚህ ተብሎ ተጽፏል። ምድር ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ፣ እግዚአብሔርም መልካም እንደሆነ አየ ይላል። ኢየሱስ ጌታ ነው። እግዚአብሔር ምን አለ? ብርሃንም ይሁን አለ። ብርሃንም ሆነ። እግዚአብሔር ሲያየው በቃ ይሄ perfect ነው አለ። ብርሃን ጥሩ ነው አለ። መልካም ነው አለ። ከዛ በፊት ጨለማ ነበረ፣ ባዶ ነበረ ይላል። አሁን ግን ምን ሆነ? ብርሃን ሆነ፣ ሙላት ሆነ፣ መስተካከል ሆነ ብሎ መጽሐፍ ቅዱስ ይናገራል። ብርሃንሽ ወጥቷልና ማለት በጎነትሽና ሙላትሽ መጥቷል ማለት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንደዚህ ነው የሚለው እግዚአብሔር። እግዚአብሔር እንዲህ ይላል፣ ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። እግዚአብሔር በአንቺ ላይ ይወጣል ይላል። ክብሩም በአንቺ ላይ ይታያል ይላል። ኢየሱስ ጌታ ነው። ሁለተኛ ብርሃን ማለት ምን ማለት ነው? ብርሃንሽ ወጥቷልና የእግዚአብሔርም ክብር መጥቶልሻልና ተነሺና አብሪ shine አርጊ ሲል ምን ማለት ነው የሚለውን፣ ሁለተኛ ብርሃን ስለ ኃይል፣ ስለ ጉልበትና ስለ ጥንካሬ ይናገራል። ብርሃን ስለ ኃይል፣ ስለ ጉልበትና ስለ ጥንካሬ ይናገራል። ጉልበት መጥቶልሻል ነው የሚለው። ኢየሱስ ጌታ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 5 ላይ ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም ይላል። መቼም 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 ቢሆን ይኸውላችሁ ጨለማ ብርሃንን ተቋቁሞት አያውቅም። ጨለማ የሚንሰራፋው ብርሃን እስከሚመጣ ብቻ ነው። ብርሃን ሲመጣ ምንም ሊያደርግ የሚችለው ነገር የለም። ስለዚህ ነው እግዚአብሔር ብርሃንሽ ወጥቷልና የእግዚአብሔርም ክብር መጥቶልሻልና ተነሺ አብሪ አለ፣ shine አርጊ አለ። የሚቋቋምሽ የለም አለ። ትወጫለሽ አለ። በብርታት ትሄጃለሽ አለ። በጉልበት ትወጫለሽ አለ። ብርታት ያንቺ ይሆናል አለ። ብርሃን ስለ ኃይልና ስለ ጉልበት ይናገራል። ተመልከቱ፣ እግዚአብሔር በልባችሁ ብዙ ህልም አስቀምጦ ሊሆን ይችላል። ብዙ ህልም በልባችሁ ተሸክማችሁ ሊሆን ይችላል። ነገር ግን በልባችሁ እንዳለ ለመኖር ደግሞ ለመኖር ለማገልገል ከብዷችሁ አቅም አንሷችሁ ሊሆን ይችላል። ጉልበት አጥሯችሁ ሊሆን ይችላል። እኔ ለእናንተ ዛሬ የምስራች አለኝ። እንደዚህ ነው የሚለው እግዚአብሔር እንዲህ ይላል፣ ብርሃንሽ መጥቷልና። ኢየሱስ ጌታ ነው። የትኛውም ጨለማ የማይቋቋመው ብርሃንሽ መጥቷልና የእግዚአብሔርም ክብር መጥቶልሻልና አለ፣ ተነሺ አብሪ አለ። እግዚአብሔር በአንቺ ላይ ይወጣል አለ። በቃ የሚያስፈልገው እግዚአብሔር መውጣቱ ነው፣ ሌላ አይደለም አለ። በራስሽ አይደለም የምትታገየው አለ። ምን አለ? እግዚአብሔር በአንቺ ላይ ይወጣል አለ። ክብሩም በአንቺ ላይ ይታያል አለ። አንቺ አይደለም የምትታየው አለ፣ እግዚአብሔር ነው አለ። እግዚአብሔር በአንቺ ላይ ይወጣል። ብቻሽን አይደለም የምትወጪው አለ። እግዚአብሔር በአንቺ ላይ ይወጣል አለ። የሚታየው ደግሞ ማን ነው አለ? ክብሩ በአንቺ ላይ ይታያል አለ። ኢየሱስ ጌታ ነው። ስለዚህ ነው መጽሐፍ ቅዱስ በኢሳይያስ ምዕራፍ 60 ቁጥር 22 ታች ወረድ ብላችሁ ስትመለከቱት ታናሹ ለሺ የሁሉም ታናሹ ለብርቱ ሕዝብ ይሆናል ይላል። ታናሹ ለሺ ታላቁም ሕዝብ ለብርቱ ሕዝብ ይሆናል ብሎ መጽሐፍ ቅዱስ ይናገራል። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ ሲል ምን ማለት ነው? ሶስተኛ ብርሃን ስለ እድገት፣ ስለ መለወጥ፣ ስለ ማበብ፣ flourish ስለ ማድረግ ይናገራል። ብርሃን ስለ እድገት፣ ስለ መለወጥ፣ ስለ ማበብ ይናገራል። ስለ progress ይናገራል። ስለ development ይናገራል። ስለ ማሸነፍ ይናገራል። ስለ መውጣት ይናገራል። ጉዞን ስለ መቀጠል ይናገራል። ስለ መቀጠል ይናገራል። ስለ እድገት ይናገራል። በዮሐንስ ምዕራፍ 11 ቁጥር 9 ላይ እንደዚህ አለ። ኢየሱስም መልሶ ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢሆን የዚህ ዓለምን ብርሃን ያያል አይሰናከልም አለ። ተመልከቱ፣ ብዙ ጊዜ ፈርታችሁ ሊሆን ይችላል። በሕይወቴ አሁን ያለኝን በረከት ይዤው ቀጥል ይሆን ብላችሁ አስባችሁ ሊሆን ይችላል። ፈርታችሁ ሊሆን ይችላል። ወይም ደግሞ ወደማስብበት ቦታ እደርስ ይሆንን፣ በመንገድ አልሰናከልም ይሆንን ብላችሁ አስባችሁ ሊሆን ይችላል። ተደናቅፌ ቀር ይሆንን፣ እውነት እስከ መጨረሻው እቀጥል ይሆንን፣ እስከ መጨረሻው ይሳካልኛልን፣ በዚህ ሁኔታ ቀጥል ይሆንን ብላችሁ ሰግታችሁ ሊሆን ይችላል። ስጋት ይዟችሁ ሊሆን ይችላል። እንደዚህ ነው የሚለው እግዚአብሔር እንዲህ ይላል፣ ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ።
እግዚአብሔር በአንቺ ላይ ይወጣል ይላል፣ ክብሩም በአንቺ ላይ ይታያል ይላል። ስለዚህ ከስጋት በላይ ሆነን እንድንኖር የሚያስችል እግዚአብሔር በእኛ ላይ ወጥቷል። አሁን የሚያስፈልገው shine ማድረግ ነው። በመዝሙር 18 ቁጥር 36 ላይ መዝሙረኛው ዳዊት ሲናገር ምን አለ? አረማመዴም በበታቼ አሰፋልኝ፣ እግሮቼም አልተንሸራተቱም አለ። ስራመድ አለ በሰቀቀን አይደለም የምራመደው አለ። እግዚአብሔር በሕይወቴ ያመጣውን በረከት ይዤ ስሄድ አለ አንድ ቀን lose አደርገዋለሁ ብዬ አላስብም አለ። እግሮቼ አልተንሸራተቱም አለ። እግዚአብሔር መንገዴን አሰፋልኝ አለ። ኢየሱስ ጌታ ነው። እንደው ቀጭን መንገድ ላይ እንደሚሄድ አድርጌ ወይም ቀጭን ድልድይ ላይ እንደሚሄድ አድርጌ አይደለም የምሄደው አለ። በቃ ሜዳ፣ ትልቅ ሜዳ ላይ እንደሚሄድ ምንም ብሆን እንደው ልወድቅ ብፈልግም እንኳን እንዳልወድቅ አድርጌ ነው የሚሄደው አለ። እንደዚህ ነው የሚለው፣ አረማመዴም በበታቾቼ አሰፋ፣ እግሮቼም አልተንሸራተቱም ይላል። እንግዲህ ብርሃን ስለ progress፣ ስለ ማበብ፣ ስለ ማሸነፍ፣ ስለ መቀጠል፣ ስላለማቋረጥ፣ ስላለመሰናከል ይናገራል። እንዲሁ ደግሞ ብርሃን ስለ ህይወታችን ስለ መሰብሰብ ይናገራል። ተመልከቱ፣ አንዳንዶቻችን ህይወታችሁ ብትንትን እንዳለ የሚሰማችሁ፣ እንዴት ነው ይሄ ብትንትን ያለው ህይወት የሚሰበሰበው ቅርጽ የሚይዘው ብላችሁ ልታስቡ ትችላላችሁ። ሀሳብ ልታስቡ ትችላላችሁ። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ፣ እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናልና፣ ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብ ወደ ብርሃንሽ ነገስታትም ወደ መውጫሽ ጸዳል ይመጣሉ ይላል። ሌላው እየተመለከትን ያለነው ነገር ተመልከቱ። ህይወታችሁ ብትንትን እንዳለ የሚሰማችሁ እንዴት ነው ይሄ ህይወቴ ቅርጽ የሚይዘው? እንዴት ነው የሚሰበሰበው? እንዴት ነው ቅርጽ ይዝ ይሆን ወይ? ይሄ ብትንትን ያለው piece ብትንትን ያለው እንዴት ነው ሊቀጣጠልና መልክ ሊይዝ የሚችለው ብላችሁ ልታስቡ ትችላላችሁ። እግዚአብሔር ስለዚህ የምስራች አለው። እግዚአብሔር እንዲህ ይላል፣ ብርሃንሽ መጥቷልና የእግዚአብሔርም ክብር መጥቶልሻልና ተነሺ አብሪ። እግዚአብሔር ባንቺ ላይ ይወጣል፣ ክብሩም ባንቺ ላይ ይታያል ይላል። ኢሳይያስ ምዕራፍ 60 ቁጥር 4 ላይ ወረድ ብላችሁ ስትመለከቱ እንደዚህ ይላል፣ ዓይኖችሽን አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። ወንዶች ልጆችሽን ከሩቅ ይመጣሉ፣ ሴቶች ልጆችሽም በጫንቃቸው ላይ ይሸከሟቸዋል አለ። ለምንድን ነው አለ? እግዚአብሔር ባንቺ ላይ ስለወጣ አለ፣ ክብሩም ባንቺ ላይ ስለታየ አለ። ርቀዋል የሚሉት ነገሮች እንኳን ይመጣሉ አለ። የተበታተኑት ይሰበሰባሉ አለ። ቅርጽ ያልያዙት ነገሮች ሁሉ ቅርጽ ይይዛሉ ብሎ ይሄን ነገር ይናገረናል። አራተኛ ብርሃንሽ መጥቷልና ሲል ብርሃን ስለምንድን ነው የሚያወራው? ብርሃን ስለ ክብርና ስለ ውበት ይናገራል። ስለ ክብርና ስለ ውበት ይናገራል። ውበትሽ መጥቷል ነው የሚለው እግዚአብሔር። ክብርሽ መጥቷል ይላል። በጎነትሽ መጥቷል ይላል። ክብደትሽ መጥቷል ይላል። ከባድ ትሆኛለሽ ነው የሚለው። ከባድ ትሆኛለሽ። ክብር ማለት ክብደት ማለት ነው። በቃ ከበድ ትያለሽ፣ ምታስፈሪ ትሆኛለሽ። ነገሮች ላንቺ ይታዘዛሉ፣ ነገሮች ላንቺ ይገዛሉ፣ ነገሮች አንቺ እንደምትፈልጊው ይሆናሉ ብሎ ነው የሚናገረው። በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ በክርስቶስ ፊት የእግዚአብሔር የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው ይላል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 እግዚአብሔር ነው ይላል። ስለዚህ በኢሳይያስ ምዕራፍ 60 ቁጥር 6 መጨረሻ ላይ ተመለከትነው ምን ይላል? አሕዛብም ወደ ብርሃንሽ ነገስታትም ወደ መውጫሽ ጸዳል ይመጣሉ። Attractive ትሆኛለሽ አለ፣ ታንጸባርቂያለሽ አለ። አሕዛብ አለ ተሰብስበው አወጣጥሽን ሊያዩ ይመጣሉ አለ። ለምን? ምትስቢ ትሆኛለሽ። ብርሃን መጽሐፍ ቅዱስ ሲናገር በከተማ ላይ ያለች በተራራ ላይ ያለች ከተማ ልትሰወር አይቻላትም አለ። በፍጹም ልትሰወር አይቻላትም አለ። ሸለቆ ውስጥ ያለች ከተማ ማንም ላያየት ይችላል አለ። በተራራ ላይ ያለች ግን አትሰወርም አለ። ለምን? ብርሃን ከየትም ቦታ ሊታይ ይችላል። ስለዚህ ነው አሕዛብ ወደ ብርሃንሽ ነገስታትም ወደ መውጫሽ ጸዳል ይመጣሉ ይላል። ምክንያቱም ሲናገር እግዚአብሔር እንዲህ ይላል፣ ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ፣ እግዚአብሔር በአንቺ ላይ ይወጣል፣ ክብሩም በአንቺ ላይ ይታያል ይላል። አምስተኛ ብርሃን ምን ማለት ነው? ብርሃን ስንል ብርሃንሽ ይወጣል ሲል ምን ማለት ነው? አምስተኛ ብርሃን ስለ እውቀትና ስለ መረዳት ይናገራል። ስለ እውቀትና ስለ መረዳት ይናገራል። አንዳንዴ አንረዳም አንዳንድ ነገሮችን፣ ገብቷችኋል? እንጠይቃለን። ነገሮችን ለምንድን ነው ማልረዳው? ሰዎች የሚሉት ለምንድን ነው ግራ የሚገባኝ? መንፈሳዊ ነገር እየተናገሩ ለምንድን ነው ማልረዳው? ሰው ሁሉ ይህንን ነገር የተረዳው ይመስላል፣ ግን እኔ ያልተረዳሁት ለምንድን ነው? ለምንድን ነው ይሄ ነገር የማይገባኝ ብለን አስበን ሊሆን ይችላል። ብርሃን ግን ስለ እውቀትና መረዳት ይናገራል። መዝሙር 119 130 ላይ እንደዚህ ይላል። መዝሙር 119 130 የቃልህ ፍቺ ያበራል፣ ሕፃናትንም አስተዋዮች ያደርጋል ይላል። ብርሃን ሲመጣ አለ ይታያል ሁሉ ነገር። ብርሃን ሲመጣ አለ ይታያል። ይኸውላችሁ አለመረዳት ማለት መጽሐፍ ቅዱሳችሁን በጨለማ ውስጥ ቁጭ ብላችሁ ለማንበብ እንደመሞከር ማለት ነው። መረዳት ማለት ደግሞ መጽሐፍ ቅዱሳችሁን በብርሃን እያንዳንዱ ፊደሎች ሊታያችሁ በሚችልበት በብርሃን ላይ ቁጭ ብሎ እንደማንበብ ማለት ነው። ስለዚህ ብርሃንሽ መጥቷልና ሲል የቃል ፍቺ ያበራል ይላል። ሕፃናትንም አስተዋዮች ያደርጋል ይላል። ያ ማለት ምንድነው? ብርሃንሽ መጥቷልና ሲል መረዳት ትጀምሪያለሽ። ነገሮችን በግልጽ ማየት ትጀምሪያለሽ። ህይወትሽ ወዴት እንደሚሄድ እያየሽ መሄድ ትጀምሪያለሽ። ነገሮች ግልጽ እየሆኑልሽ ይሄዳሉ። በድንግዝግዝ አትሄጂም፣ በሙከራ አትሄጂም። ይሄ ሊሆን ይችላል ብለሽ በግምት መሄድሽ አበቃ ነው የሚለው እግዚአብሔር። ብርሃንሽ ወጥቷልና የእግዚአብሔርም ክብር መጥቶልሻልና ተነሺ አብሪ ይላል። ስድስተኛ ብርሃን መጥቶልሻል ማለት ምን ማለት ነው? ብርሃን መጥቶልሻል ማለት ሞገስሽና ድፍረትሽ መጥቷል ማለት ነው። ሞገስሽና ድፍረትሽ መጥቷል ማለት ነው። ምሳሌ 16 ቁጥር 15 ላይ እንደዚህ ይናገራል ስለ ንጉስ። በንጉስ ፊት ዘንድ ብርሃን አለ፣ መልካም ፈቃዱ እንደ በልግ ደመና ነው ይላል። ስለ favor ኡ ነው የሚናገረው። በንጉስ ፊት ብርሃን ዘንድ ህይወት አለ። እግዚአብሔር ንጉስ አለ ፊቱ ብርሃን ሲሆንላችሁ ወይም ፊቱ ፈገግ ሲልላችሁ በጣም በጣም አስፈላጊ ነገር ነው አለ። መልካም ፈቃዱ እንደ በልግ ደመና ነው ይላል። ማለት መልካም ፈቃዱ በቃ ልቡ ደስ ሲሰኝ የበልግ ዝናብ በህይወታችን በጣም important እንደሆነና ሰብላችን እንደሚያበቅልልን እንደዚሁ የዚህ ሰው ፈቃድ የዚህ ሰው መልካም ፈቃዱ በህይወታችን የሚያደርገው ነገር አለ ነው የሚለው። ስለዚህ ሞገስ ያለኝ አይመስለኝም፣ ምንም ባደርግ አልፈለግም፣ ምንድነው ተፈላጊ የምሆነው እንዴት ነው የምትሉ ሰዎች ልትኖሩ ትችላላችሁ። እግዚአብሔር እንደዚህ ነው የሚለው። እውነት ነው። ሰውን ከሰው የሚለየው ልዩነት የሚያመጣው ሞገስ የሚባል ነገር አለ። እንዲሁ የሚያስወድድ ሞገስ የሚባል ነገር አለ። እንዲሁ የሚያስወድድ ጉልበት ይሰጣችኋል። እንዲሁ የሚያስወድድ እንዲሁ የሚያስፈልግ ጉልበት የሚሰጣችሁ ሞገስ የሚባል ነገር አለ። እግዚአብሔር ስለዚህ ነው የምስራቹን ሲናገር እግዚአብሔር እንዲህ ይላል፣ ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። እግዚአብሔር ባንቺ ላይ ይወጣል፣ ክብሩም ባንቺ ላይ ይታያል ይላል። ኢሳይያስ ምዕራፍ 60 ቁጥር 9 ላይ እርሱ አክብሮሻልና ለአምላክሽ ለእግዚአብሔር ስምና ለእስራኤል ቅዱስ ልጆች ከሩቅ ከእነርሱም ጋር ብራቸውንና ወርቃቸውን ያመጡ ዘንድ ደሴቶች የተርሴስ መርከቦች አስቀድመው ይጠባበቁኛል ይላል። ደግሜ ላንብብላችሁ። ኢሳይያስ ምዕራፍ 60 ቁጥር 9 እርሱ አክብሮሻልና እርሱ ስላከበረሽ ለአምላክሽ ለእግዚአብሔር ስምና ለእስራኤል ቅዱስ ልጆችሽን ከሩቅ ከእነርሱም ጋር ብራቸውንና ወርቃቸውን ያመጡ ዘንድ ደሴቶች የተርሴስ መርከቦች አስቀድመው ይጠባበቁኛል ይላል። እንዲሁ ኢሳይያስ ምዕራፍ 55 ቁጥር 5 ላይ እነሆ የማታውቀውን ሕዝብ ትጠራለህ፣ የእስራኤል ቅዱስ አክብሮሃልና ስለ አምላክህ ስለ እግዚአብሔር የማያውቁ ሕዝብ ወደ አንተ ይሮጣሉ አለ። እነሆ ኢሳይያስ 55:5 እነሆ የማታውቀውን ሕዝብ ትጠራለህ። በመጀመሪያ ደረጃ እግዚአብሔር ድፍረቱን ይሰጥሃል። ምን እንድታደርግ? የማታውቀውን ሕዝብ እንድትጠራ።
ሰው የሚያውቀውን ህዝብ ነው የሚጠራው። መቼም ሰው እንደው ይታዘዘኛል ብሎ የሚያስበውን ነው የሚጠራው። በመጀመሪያ የማታውቀውን ህዝብ ለመጥራት ድፍረት ያስፈልጋል። እንደዚህ ነው የሚለው፣ እነሆ የማታውቀውን ህዝብ ትጠራለህ፣ የእስራኤል ቅዱስ አክብሮሃልና፣ የእስራኤል ቅዱስ አክብሮሃልና ስለ አምላክህ ስለ እግዚአብሔር የማያውቁ ህዝብ ወደ አንተ ይሮጣሉ አለ። ሰዎች ይወዱሃል። ሰዎች በቃ ደስ ትላቸዋለህ፣ ወደ አንተ ይሮጣሉ፣ ያንተን ፊት ይፈልጋሉ። ለምን? ብርሃን ስለ ሞገስና ስለ ድፍረት ይናገራል። ሰባተኛና የመጨረሻው ብርሃንሽ መጥቷልና ማለት ደስታሽ መጥቷል፣ ተድላሽ መጥቷል፣ ስኬትሽ መጥቷል ማለት ነው። በአስቴር ምዕራፍ 8 ቁጥር 16 ላይ እንደዚህ ይላል፣ ለአይሁድም ብርሃንና ደስታ ተድላም ክብርም ሆነ ይላል። ብርሃንሽ መጥቷል ማለት ደስታሽ መጥቷል፣ ተድላሽ መጥቷል፣ በቃ ደስ ብሎሽ የምትኖሪበት ጊዜ መጥቷል ነው የሚለው። ከመንቀጥቀጥ በቃ መጽሐፍ ቅዱስ ሲናገር ስላልተባረኩ ሰዎች ወይም ሲናገር ምንድነው የሚለው? የእግዚአብሔር ሕዝቦች ስላልሆኑ ሰዎች ሲናገር ምንድነው የሚለው? መቼ ይነጋል ትላለህ አለ። ሲነጋ ደግሞ መቼ ነው የሚመሸው ትላለህ አለ። Enjoy አታረገውም አለ። ሲነጋም enjoy አታረገውም፣ ሲመሽም በቃ ሁል ጊዜ እንዲያልፍልህ ነው የምትፈልገው። ለምን? መከራ ውስጥ ነህ፣ ችግር ውስጥ ነህ። ሁል ጊዜ ደስ ብሎህ አይደለም የምትኖረው። ስለዚህ ግን ሲናገር ተመልከቱ፣ ኢሳይያስ ምዕራፍ 60 ቁጥር 5 ላይ እዚሁ ጋር ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ፣ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናልና ነገር ግን እግዚአብሔር ባንቺ ላይ ይወጣል ክብሩም ባንቺ ላይ ይታያል ካለ በኋላ ወረድ ብሎ ቁጥር 5 ላይ እንደዚህ ይላል፣ በዚያን ጊዜ የባህሩ በረከት ወደ አንቺ ስለሚመለስ የአሕዛብ ብልጥግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል፣ ልብሽ ይደነቃል ይሰፋልም ይላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኔ ራሴ ደስ እያለኝ ነው። በዚያን ጊዜ የባህሩ በረከት ወደ አንቺ ስለሚመለስ የአሕዛብ ብልጥግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል፣ ልብሽም ይደነቃል ይሰፋል አለ። በቃ እቺ የምበላውና የምጠጣውን ብቻ ስጠኝ ብለሽ በየቀኑ ማታና ጠዋት መጨቅጨቅሽ ትተይና በቃ ስለ ሌላ ነገር ማሰብ ትጀምሪያለሽ አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በቃ ከጠበበ ነገር እንደው አንድ ትንሽ ነገር ስጠኝ ብቻ ብለሽ ራስሽን ወስነሽ ከምትኖርበት ታልፊና አለ ልብሽ ራሱ ይሰፋል አለ። እግዚአብሔር ራሱ ያስደነግጥሻል አለ። ሲያስደነግጥሽ ልብሽ ራሱ ይሰፋል አለ። ምን ሆኜ ነበር ትያለሽ አለ። እነዚህ ምጸልያቸው የጸሎት ርዕሶቼ ምን ሆኜ ነበረ? እነዚህ ጠዋትና ማታ ጠዋት 3 ሰዓት የጸሎት ደብተራችሁ ላይ ማለት ነው። ጠዋት 3 ሰዓት እግዚአብሔር ሆይ የምበላውን ስጠኝ፣ ማታ እግዚአብሔር ሆይ የምበላውን ስጠኝ፣ ምለብሰውን ብቻ ከሰጠኝ ይበቃኛል እያላችሁ ምጽፉትን ከዛ እግዚአብሔር ሲመጣ ማለት ነው እግዚአብሔር ባንቺ ላይ ይወጣል ክብሩም ባንቺ ላይ ይታያል ሲል እንደዚህ ነው የሚለው። በዚያን ጊዜ የባህሩ በረከት ወደ አንቺ ስለሚመለስ የአሕዛብ ብልጥግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል፣ ልብሽ ይደነቃል። መደነቅ ብቻ ሳይሆን ይሰፋል አለ። ይሰፋል። በቃ እግዚአብሔርን የምታይበት አስተያየት ይለወጣል። እንደው በቃ በጥቃቅን እንደው በቃ በዚችና በዛች በትንሹም በትልቁም እንደው እግዚአብሔር ሆይ ረሳኸኝ አትጎበኘኝም ወይ ምናምን ምትይውን ትተያለሽ አለ። ረሳኸኝ ወይ ምናምን ምትይውን ቋንቋሽን ካፍሽ ይወስዳል አለ። ኢየሱስ ጌታ ነው። ልብሽ ይሰፋል። በቃ የምታስቢው ሌላ ነገር ነው አለ። ይደነቃል፣ ልብሽ ይደነቃል አለ። ኢየሱስ ጌታ ነው። አስደንቅሻለሁ ነው የሚለው። እናንተን እኮ ነው የሚለው። ኢየሱስ ጌታ ነው ማለት ታሪክ የምናገር እንዳይመስላችሁ ብዬ ነው። እናንተን እኮ ነው እግዚአብሔር ለእናንተ ነው መልእክት። ልብሽ ይሰፋል አለ። ልብሽ ይደነቃል አለ። ትደነቂያለሽ አለ እግዚአብሔር። እኔ በሕይወትሽ በማመጣው ነገር አለ ትደነቂያለሽ። በቃ ልብሽ ይሰፋል አለ።
በቃ ባርክሻለሁ ነው የሚለው እግዚአብሔር። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢሳይያስ ምዕራፍ 61 ቁጥር 3 ላይ ደግሞ እንደዚህ ይላል። ኢሳይያስ ምዕራፍ 61 ቁጥር 3 ላይ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች ያደርግላቸው ዘንድ በአመድ ፋንታ አክሊልን፣ በለቅሶም ፋንታ የደስታ ዘይት፣ በሐዘንም መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል ይላል። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ፣ በቃ እግዚአብሔር እናንተ ሰው እናንተን ሲያይ እግዚአብሔርን እንዲያመሰግን ማለት ነው። በቃ እናንተን እግዚአብሔር አይቶ እግዚአብሔርን ከማመስገን ምንም ማድረግ አይችልም። ለምን? ሲናገር ምንድን ነው የሚለው? እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች ይባሉ ዘንድ ይላል። ሰው እናንተን አይቶ የእግዚአብሔርን መልካምነት እንጂ ሌላ ነገር ማየት ያቅተዋል። በቃ እግዚአብሔር ያንተ አምላክ አምላክ ነው ይላል። ኢየሱስ ጌታ ነው። ያንተ አምላክ አምላክ ነው ይላል። በቃ ካንተ አምላክ ውጪ አምላክ የለም ይላል። ለምን? እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፋንታ አክሊልን አለ። አስቡት፣ በአመድ ፋንታ አክሊልን፣ ወድቀሽ ካለሽበት አመድ ውስጥ ነኝ ከምትይበት ቦታ አለ አክሊልን ነው የምሰጥሽ አለ። ሌላ ነገር አለ። በአመድ ፋንታ አክሊልም፣ በለቅሶም ፋንታ የደስታ ዘይትን። በቃ ልቅሶ እንባ ምግቤ ሆነ ትይ እንደነበረ አሁን ደግሞ ደስታ ምግቤ ሆነ ትያለሽ። በቃ ስትወጪም ደስ ይልሻል፣ ስትገቢም ደስ ይልሻል። በለቅሶም ፋንታ የደስታ ዘይትን በሐዘንም ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ አለ። የምስጋናን ይለብሱታል፣ ሁለንተናቸው ምስጋና ይሆናል ማለት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር እንደዚህ ነው የሚለው በኢሳይያስ ምዕራፍ 63 ላይ እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናልና ይላል። አንዳንዶቻችሁ ስትሰሙኝ አሁን እንዴት ነው shine የማረገው፣ በህይወቴ shine የማረገው? እግዚአብሔር እየተናገረ ነው፣ ግን በአካባቢ ያሉ ነገሮች ብዙ ስለዚህ ነገር አይገልጡም ልትሉ ትችላላችሁ። ጥሩ ነው፣ በጣም ጥሩ ነው እንደውም ካልገለጡ። ለምን? እግዚአብሔር ራሱ መልእክት አለው። እግዚአብሔር ራሱ መልስ አለው። ስለዚህ ምን ብሏል? ከአካባቢሽ ጋር የሚያገናኘው ነገር የለም ብሏል። ኢየሱስ ጌታ ነው። አካባቢሽን፣ ትውልድሽን፣ ዘርሽን፣ ትምህርትሽን ከተመለከትሽ ትክክል አይሆንም። አትመልከቺ ነው የሚለው። በአካባቢ ያሉሽን አትመልከቺ። ያለሽን በህይወትሽ ያለውን limit በህይወትሽ ያለውን በቃ ምንድን ነው እስከ ስንተኛ ተምረሻል? እስከዚህ ነው በቃ ከዚህ በላይ ማለፍ አትችይም የሚል limit አለ። እንዴት ነው እውቀትሽ እንዴት ነው? እስከዚህ ነው በቃ ከዚህ በላይ ማለፍ አትችይም የሚላል። Okay በጌታ ምን ያህል ነው የቆየሽው? ይሄን ያህል ነው በቃ ከዚህ በላይማ ማለፍ አትችይም የሚል limit ኦች አሉ በህይወታችን። Limit ሊያደርጉን no በቃ ከዚህ በላይ መሄድ አትችልም no የሚለን ብዙ limit ኦች አሉ። እግዚአብሔር ይሄን አይቶ ምን አለ? ነገር ግን በአንቺ ላይ እግዚአብሔር ይወጣል አለ። ከዛ በፊት ምን ብሎ ይናገራል? እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል አለ። አሕዛብን ሁሉ ድቅድቅ ጨለማ ሁሉ ሊሸፍን ይችላል አለ። አካባቢሽ ጨለማ ሊሆን ይችላል አለ። ተመልከቱ እግዚአብሔር እንዴት ነው ድንቅ ያደረገልን በዚህ ምድር ላይ። በዚህ ምድር ላይ ይኸውላችሁ ይሄንን ህንጻ ስንገዛ ማለት ነው። ይሄን ህንጻ ስንገዛ በዓለም ላይ ብዙ ሰዎች ድሃ የሆኑበት ጊዜ ነው። ማለት በዓለም ላይ በጣም ሀብታም ሚሊዮነር የነበሩ ሰዎች በድንገት ድሃ የሆኑበት ጊዜ ነው። የዓለም ኢኮኖሚ የተናወጠበት ጊዜ ነው። ዓለም ምን ማድረግ እንዳለበት ግራ የተጋባበት ጊዜ ነው። Right ጊዜ አይደለም። አሁን ይሄን ህንጻ የገዛንበት right ጊዜ አይደለም። በሰውኛ right ጊዜ አይደለም። Right ጊዜ አይደለም የገዛንበት። ለምን? በቃ የለም ብር የሌለበት ጊዜ ነው የገዛነው።
ገብቷችኋል? ዓለም ብር የለም፣ በቃ የኢኮኖሚ ሁኔታ አስተማማኝ አይደለም፣ ወዴት እየሄድን እንደሆነ አናውቅም የሚሉ እነዚህ ይኸውላችሁ ኢኮኖሚስቶቹ እኮ ናቸው። ኢኮኖሚስቶቹ ማለት በህይወታቸው ዘመን ሁሉ ኢኮኖሚክስ ያጠኑ ሰዎች የሆነ time ላይ ምን እየሆነ እንደሆነ አናውቅም አሉ። በድንገት ተነሱና ምን እየሆነ እንደሆነ አናውቅም አሉ። ምንም ማድረግ አንችልም አሉ። ይኸውላችሁ አንቱ ተብለው እኮ እንደው በቴሌቪዥን ቀርበው እኮ ለመናገር እኮ በጣም የሚፈለጉ ሰዎች እኮ ናቸው። ዶክተሮች እኮ ናቸው። በኢኮኖሚክስ ዶክተሮች ናቸው። በቃ ቁጭ ብለው ዶላር ወጣ ራንድ ወረደ እያሉ ብቻ የሚያጠኑ እኮ ናቸው። እኛ ስናስበው እነሱ ጠባቂዎቻችን መስለውን ነበር። ገብቷቸዋል። እነሱ የሚጠብቁን እነሱ ትክክል ነው ኢኮኖሚው ደህና ነው ካሉ በቃ ኢኮኖሚው ደህና ነው ብለን በጣም አምነናቸው ነበር። የሆነ time ላይ ምን እየሆነ እንደሆነ አናውቅም አሉ። ገብቷቸዋል። ምን እየሆነ እንደሆነ አናቅም። ዓለም ወዴት እየሄደች እንደሆነ አናቅም። ኢኮኖሚው ወዴት እየሄደ እንደሆነ አናቅም። በቃ ከአቅማችን በላይ ነው አሉ። ገብቷቸዋል። በዛን ጊዜ ግን እግዚአብሔር ምን አደረገ? ይሄንን ስፍራ ሰጠን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለምን መጽሐፍ ቅዱስ ሲናገር ምድርን ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናልና ነገር ግን እግዚአብሔር በአንቺ ላይ ይወጣል አለ። ኢየሱስ ጌታ ነው። እግዚአብሔር ነው matter የሚያደርገው አለ። ጨለማና ጨለማ ለመኖር አይደለም አለ። ነገሩ መሳካቱን አይደለም አለ። ዓለም ዋንጫ እዚህ ሀገር መምጣቱ አይደለም አለ። Matter የሚያደርገው አለ እግዚአብሔር በአንቺ ላይ ይወጣል አለ። ኢየሱስ ጌታ ነው። እግዚአብሔር በአንቺ ላይ ይወጣል፣ ክብሩም በአንቺ ላይ ይታያል ነው የሚለው። ስለዚህ matter አያደርግም አለ። የጨለማው አካባቢሽ መኖር፣ ነገሮች limit ማድረጋቸው፣ no ከዚህ ማለፍ አትችይም፣ ያለሽ ብር ይሄን ያህል ነው እንደዚህ የሚለው limit ሊያደርገን አይችልም። ለምን? እነሆ ጨለማን እንደውም ይግረምሽ አለ እና እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናልና ነገር ግን ባንቺ ላይ እግዚአብሔር ይወጣል፣ ክብሩም ባንቺ ላይ ይታያል ይላል። አንቺ ግን አለ በዚያን ጊዜ የባህሩ በረከት ወደ አንቺ ስለሚመለስ የአሕዛብ ብልጥግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል፣ ልብሽም ይሰፋል፣ ይደነቃል አለ። ስለዚህ ከአንቺ የሚጠበቀው ምንድነው አለ? ተነስተሽ ማብራት ነው። እምነት ይጠይቃል። ገብቷችኋል? ተነሽና አብሪ ነው የሚለው። ተነሽና አብሪ አለ። ኢየሱስ ጌታ ነው። ተነሽና አብሪ አለ። ይሄ እንግዲህ እምነት ይጠይቃል። እምነት ይጠይቃል። ከእናንተ የሚጠይቀው እንደ እግዚአብሔር በላዩ ላይ እንደወጣበት ሰው act ማድረግ ነው የሚጠይቀው። ስለ ጥበብ ሲናገር መጽሐፍ ቅዱስ ምን አለ? ማንም ጥበብ ቢጎለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋል አለ። ግን ጥበብ የሚባለው ነገር ብርር ብሎ ሰው ውስጥ ሲገባ አይታችሁ ታውቃላችሁ? አታውቁም። ምንድን ነው የምታደርጉት? እግዚአብሔር ሆይ ጥበብ ስጠኝ ብላችሁ ትለምኑና ወጥታችሁ ስራችሁን ትሰራላችሁ። ኢየሱስ ጌታ ነው። ተነስታችሁ shine ታረጋላችሁ። ተነስታችሁ ታበራላችሁ። ለምን? በእምነት ነው apply የምታደርጉት። በተመሳሳይ መልኩ ደግሞ ተነስተሽ አብሪ ብሏል እግዚአብሔር። ተነስተሽ አብሪ ብሏል እግዚአብሔር። እንደዚህ ነው የሚለው፣ ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነስተሽ አብሪ፣ ተነስተሽ አብሪ ነው የሚለው። ስለዚህ እምነት ይጠይቃል። ተነስቶ ለማብራት እምነት ይጠይቃል። በእምነት መነሳት አለብን። ክብር የሚባለው ነገር በእርግብ አምሳል ይኸውላችሁ እንደዚህ ብርር ብሎ ውስጣችን እስከሚገባ መጠበቅ የለብን። ከዛሬ ጀምሮ ተነስተን shine ማድረግ ይገባናል። ለምን? እግዚአብሔር በእርሱ ላይ እንደወጣበት በጎነቱና ሙላቱ እንደመጣለት መነሳት አለብን። ከእግዚአብሔር ኃይል ጉልበትና ጥንካሬ እንደተቀበለ ሰው መነሳት አለብን። የማብሪያው የእድገቱ የመለወጫው ጊዜው እንደደረሰ ሰው መነሳት አለብን። This is the time ብለዋል እግዚአብሔር። ይሄ ነው ጊዜው ብለዋል። በእግዚአብሔር ክብርና ውበት እንደሚወጣ ሰው መነሳት አለብን። እውቀትና መረዳት እንዳገኘ ሰው መነሳት አለብን። ሞገስ እንደመጣለት ሰው መነሳት አለብን። የደስታው ጊዜ እንደመጣ ሰው መነሳት አለብን።
እግዚአብሔር ወጥተን እንድናበራ እግዚአብሔር ይጠብቅብናል። ተነስተን እስቲ በእግዚአብሔር ፊት እንጸልያለን። ተነስተሽ አብሪ ብሏል እግዚአብሔር። ኢየሱስ ጌታ ነው። ተነስተሽ አብሪ ብሏል። እንደዚህ ይላል ሚክያስ ምዕራፍ 4 ቁጥር 2 ላይ፣ ነገር ግን ስሜን ለሚፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ላይ ይሆናል፣ እናንተም ትወጣላችሁ፣ እንደ ሰባም እምቦሳ ትፈነጫላችኋል። ኢየሱስ ጌታ ነው።